ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልላችሁ። እንዴት ናችሁ? ሁሉ ነገር ሰላም ናቸው? ይና ናቸው ይና እንዲሆንላችሁ እመኝላችኋለሁ። እንዴት ነው ታዲያ? እንግዲህ ዛሬ ወደ ሚዛናችን ይዘን የመጣናቸው ግለሰቦች ውስጥ አንደኛ እንደምታውቁት ዮሐንስ ቧያለው ከዚህ በፊት ተናግረን ነበር። እንግዲህ በቁጥር 2 እንመለስበታለን። ምክንያቱም ማህበራዊ ሚዲያ ላይ በጣም ብዙ ደጋፊና አጨብጫቢ አግኝቷል የእሱ ሀሳብና ወከባና ግርግር ማለት ነው። ነገር ግን እኔ አንድ ደስ ያለኝ ነገር የኢትዮጵያ የፖለቲካ አባት፣ አቤት ፖለቲካ! እናንተ ሰው እንደ ምግብ በልቶ እንደ ውሃ ይጠጣል እንደ ፖለቲካ? በስመ አብ ወወልድ ወመንፈስ ቅዱስ። ለዚህ ስዩም ተሾመ የሚባል ሰውዬ እኮ ይገርማችኋል። አናረገ ዝም ብላችሁ ስሙት ብቻ እንዴት አድርገው እንደሚተነተነው፣ እንዴት አድርገው እንደሚፈተፍተው የዓለምን ፖለቲካ ራሱ ከልብ ለሱ ያለኝን ክብር ለመግለጽ እፈልጋለሁ። እሱ ምን አለ መሰላቸው? አቶ ዮሐንስ ቧያለው ትክክል ነው፣ የተናገረው በሙሉ ትክክል ነው አለ። እና ችግሩ ምንድን ነው ተብሎ ሲጠየቅ ምንድን ነው ያለ? አቶ ዮሐንስ ቧያለው አሁን እሱ የተናገረው ትክክል ሆኖ እሱ የተናገራቸው ችግሮች በሙሉ የተፈጠሩት እሱ በስልጣን ላይ እያለ ነው። እሱ በስልጣን ላይ እያለ ነው አለ። አብዛኛው የኢትዮጵያ ፖለቲከኞች እንደዚህ ናቸው። አብዛኛው የኢትዮጵያ ፖለቲከኞች አገር ሲወድም ሲፈርስ ቁጭ ብለው ውስኪ ሲጠጡ በከል ጥብስ እየበሉ ይከርሙና እነሱ የሆነ ቅሬታና ሆድ ሲብሳቸው ሌላ ታሪክ ውስጥ ይገባሉ ማለት ነው። ሌላ ታሪክ ውስጥ፣ ሌላ ታሪክ ውስጥ። አሁን የምታያቸው በሙሉ የአማራ ፖለቲከኞች ትልልቆችም ትንንሾችም፣ አሁን የምታያቸው የኦሮሞ ፖለቲከኞች ትልልቆችም ትንንሾችም፣ አሁን የምታያቸው የደቡብ ፖለቲከኞች 20 ምናምን ዓመት ወያኔ ይህን ሁሉ አገር ሲገለብጥ አገር ሲገለብጥ አብረው ቁጭ ብለው ነበር፣ እያዩ እየሰሙ ነበር። ነገር ግን ጠቅላይ ሚኒስትሩ ስልጣን ሲይዙ እንደተናገሩት ይቅርታ ብለው የኢትዮጵያ ሕዝብም ከመገዳደል፣ ከመጨራረስ፣ ከመተራረድ ምንም ለውጥ ስለማይገኝ በሰከነ ሁኔታ እናያቸው ብለን ነው ለኢትዮጵያ ሕዝብ በይቅርታና ነገሮችን በማሳለፍ እዚሁ የደረስነው ማለት ነው። ነገር ግን አንዳንዶቻችሁ በተለይ የጨረጨሳችሁ የጎነበሳችሁ ኩርኩስ ያላችሁ ሽማግሌ ሰዎች አብራችሁ ስትወነብዱ የከረማችሁ ከወያኔ ጋር ማለት ነው። ዛሬ ምንም እንዳልተፈጠረ ትናንት እናንተ እጃችሁ እንደሌለበት እናውቃለን እኮ። ዛሬ በአዲስ አበባ ጉዳይ ላይ ደም ለማፋሰስ ትጥቅና ስንቅ የምታዘጋጁ ሰዎች እኮ ግማሻችሁ በተቃዋሚ ፓርቲ ስም ቁጭ ብላችሁ ስትቀለቡ የነበራችሁ እንደሆነ እናውቃለን። አንዳችሁ ተንፍሳችሁ አታውቅም። ወያኔ እያለ አንዳችሁ እናውቃለን እኛ። ወያኔ ምርጫ ሲሸነፍ የአዲስ አበባ የኦሮሚያ የቢሮ የምንድነው ዋን እንደ ምንድነው መስተዳደር፣ አዎ መስተዳደር አዲስ አበባ ማድረግ ትችላላችሁ ብሎ ከዛ በኋላ ቅንጅት ከምርጫ ከውጤት ውጭ ካደረገ በኋላ ወያኔ ጥፉ ወደ አዳማ ጥፉ ሲል እኮ በሙሉ ልቁምቁም ብሎ አንድ ነገር ሳይናገሩ ፖለቲከኞች በሙሉ እኮ መስሪያ ቤታቸውን ይዘው ወደ አዳማ ነው እኮ የሄዱት አብዛኛው ፖለቲከኞች። ዛሬ ግን ያዙኝ ልቀቁኝ የሚሉ መዓት ተቃዋሚ ፓርቲዎች፣ መዓት ስልጣን ላይ ያሉ ሰዎች አሉ። ወልቃይት ጠገዴ እያንዳንዱ ገበሬ በዛ ሰዓት ሲገደል ሲታሰር፣ የወልቃይት ገበሬ ሰሞኑን የወጣው ሬሳ እኮ ትናንት የሞተ አይደለም፣ የዛሬ ዓመት የሞተ አይደለም። ከ15 ከ20 ዓመት በፊት ጀምሮ የወልቃይት ገበሬ የሁመራ ገበሬ እየተቀበረ እየተገደለ እየተቀበረ እየተቀበረ እየተገደለ የከረመ ነው። እነ ዮሐንስ ቧያለው ቁጭ ብለ የዛን ጊዜ ምንድን ነው አንድ ነገር ተናግራል ስለ ወልቃይት? አንዲት ቃል ተንፍሳል። ዛሬ የምታጨበጨበው ቲክቶክ ላይ ዩቲዩብ ላይ ዮሐንስ ያለው ቧያለው ምናምን እናንተ ራሳችሁ ዮሐናችሁ እምቧ ያላችሁ ነገሮች ናቸው። እምቧ ያላችሁ ነገሮች ናቸው። አናረገ እሱ የት ነበር ብላችሁ አትጠይቁማ። ፈሪዎች ናችሁ። የጠላቴ ጠላት ምንድን ነው እንትን ወዳጄ ነው። ገና ለገና አብይን ስለጠላኸው፣ አብይን ዮሐንስ ቧያለው ስለተናገረ፣ አንተ ፈርቶ ቤት ስለተቀመጥክ ወይም ዳይፐር ስላሰርክ ከዛ አለ ዮሐንስ ቧያለው ተናገረልኝ። ቧያለው እኮ ፍርድ ቤት መቆም ያለበት እኮ ነው። ከጠየከኝ እንደው ከጠየከኝ ዮሐንስ ቧያለው ለዚህ ሁሉ ወልቃይት ሲጎደል እንዴት አፍን ዘግቶ ተቀመጥክ? እንዴት አፍን ዘግቶ ተቀመጥክ? ዛሬ ከስልጣን ስትወርድ በ20 በ30 ዓመት ነው ወይ ትዝ ያለህ? ገና ጩጬ ጩጬ ገና ወጣት ወጠምሻ ወጣት ሆኖ ከወያኔ ጋር አብሮ ስልጣን የያዘ ገና ወጣት ወጠምሻ ሆኖ ማለት ነው። ቪዲዮን አታይትም እንደ ቪዲዮን እዩት እንጂ እነ ዮሐንስ ቧያለው የት እንደነበር የምታያቸው እንዳለ ዛሬ ነገ ከነገ ወዲያ አሁን ገና ችግር የሚፈጥራሉ። የ60 ዓመት የ70 ዓመት ሽማግሌዎች አሉ እዚህ አገር ላይ ከኢህአፓ ጀምሮ ሲገዳደሉ ከርሞ እስከ አሁኑ ትውልድ ድረስ ለማገዳደል ለምንድን ነው ህብረተሰቡ ግራ ቀኝ አያይማ? ልክ እንደ ምንድን ነው አንድ በግ ዘሎ ወደ ባህር ከገባ ሌሎች ተከትለው ወደ ባህር ይገባሉ። እንደዛ ነው ህብረተሰቡ፣ እንደዛ ነው ብሎ ስለሚያስቡ ፖለቲከኞች፣ ህዝቡም ደግሞ እውነት ነው ምንድን ነው እከሌ ትናንት ምን ሲሰራ ነበረ፣ ምን ሲሰራ ነበር ብሎ አይጠይቁም። ህብረተሰቡ ፈሪ ስለሆነ፣ ፈሪ ስለሆነ ነው እንጂ እውነቱ አቁማችሁ ጎተራችሁ አትጠይቁትም። አንተ ምን ስትሰራ ነበረ? ምን ስትሰራ ነበረ? ትናንት ህገ መንግስቱ ሲረቅ አንተ ቁጭ ብለህ ነበረ። ትናንትና የኦሮሞ ልጆች ሲጋደሉ ሲገዳደሉ አንተ ቁጭ ብለህ ስትበላ ስትጠጣ ነበረ። ዛሬ ምን አባ ነው አንተ ማን ተቆርቋሪ አድርገህ ነው ስለ ኦሮሞ ህዝብ እንደዚህ አፍ የምትበላ?
ሞልተህ የምትናገረው ብለህ የሚጠይቅ ህዝብ የለማ። ብለህ የሚጠይቅ ህዝብ የለም። ልክ የሆነ ነገር ሲቃወምለት ጎበዝ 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 ጎበዝ፣ እኔ ፈርቼ ነበር እንኳን ተናገርክልኝ፣ እኔ እኮ ሉሎ ከአፌ ነው የቀማኝ እኮ፣ እኔ እኮ ፈርቼ ዳይፐር አጥቼ ነው ይላል አብዛኛው ህዝብ። ለምን አትጠይቁማ? ማነህ አንተ? ምንድን ነው ይሄን ከማለት በፊት ትናንት ምን አደረክ? ትናንትና ከሚስቱ ጋር ሆኖ ስንት ንብረት ሲጠፋ ሲያድም ብዙ ወከባ ሲፈጥር የነበረ ሰውዬ ዝም ብሎ ከሚስቱ ጋር ከተፋታ በኋላ እቺ ቆሻሻ እቺ ውሻ ብሎ ስለሷ ቢያወራ ሐሜተኝነቱን፣ ምቀኝነቱን፣ ክፋቱ በልቦና ያለ ክፋት ነው እንጂ የሚያሳየው የእሱን ጥሩነት አይደለም። ኢትዮጵያ ሕዝብ ግን እንደዛ ነው የሚያስበው። እውነቱ እኮ ነው። ለዚህ የሁሉ መከራ ችሎ እቺ ተንከሲስ እርክስ ብሎ ያወራል። ምክንያት ትናንት አብረሃት እያለ ለምንድን ነው ያቺ ቆንጆ፣ ያቺ አማላይ፣ ያቺ ደግ ሴት፣ ያቺ መልካም ሴት ስትል ኮርማ ዛሬ እንዴት ስሟን ታጠፋለህ ብሎ ማንም አይጠይቅም። እያንዳንዱ የምታዩት በሙሉ እንደዚህ ነው። እያንዳንዱ የኢትዮጵያ ፖለቲከኛ አብዛኛዎቹ ከ100 80 70%ቱ እንደዚህ ነው። ትናንት ህዝቡ ሲገደል ሲታሰር አብሮ ያሳሰር አብሮ ያስገደለ ነው። ከዛ ዝም ብሎ ቁጭ ብሎ ጎበዝ ይላል፣ ጎበዝ ይላል። እኛ ሁላቸው ውስጥም ችግር እንዳለ እናውቃለን፣ ሁላቸውም ውስጥ። ነገር ግን አንዳንዶቹ ተጸጽተዋል። ተጸጽተው ለህዝባችን ይቅርታ ጠይቀዋል። ይቅርታ የጠየቁም ያልጠየቁም ራሱ ከጀርባ በጎ ነገር ለህዝቡ ሲሰራ ራሳቸውን ለሞት አሳልፈው ሲሰጡ እነ ደመቀም እኮ ነበረበት እዚህ ውስጥ ዝም ብለው ነበር። ነገር ግን በስቶ መጨረሻ ጸጸት ሆኖባቸው የእግር እሳት ሆኖባቸው ራሳቸውን ለሞት አሳልፈው ከወያኔ ጋር አንገት ለአንገት ተናንቀው ትንሽ ብርሃን ለአገሪቱ እንዲወጣ በማድረጋቸው ነው እነሱን ይቅር ያልናቸው። እውነታውም ደግሞ ያ ነው። ዛሬ ለእነ ደመቀ እስቲ አዲስ አበባ ልንጓ፣ ዛሬ ደመቀ መኮንን ላይ ከሸኔ እስከ ጁንታ፣ ከጁንታ እስከ ሶማሌ ጽንፈኞች፣ ከሶማሌ ጽንፈኞች እስከ ምናምን እንገናኝ እንጂ እናርዳቸዋለን የሚሉበት ምክንያት ምንድን ነው? ህዝባቸውን ለመካስ አዲስ መንገድ አዲስ ሀሳብ ስለጀመረ ነው እነ አብይ አህመድ። ስለዚህ እነ ዮሐንስ ቧያለው ለዚህ ለህብረተሰቡ ተቆርቋሪ መስሎ ትናንት እነ ኤርሚያስ ለገሰ ምን እንዳደረጉ እናውቃለን። እነ ሀብታሙ አያሌው ምን ሲሞዳሞዱ እንደነበር እናውቃለን። እነ መረራ ጉዲና እነማን እንደሆነ እናውቃለን። ከደርግ ጀምሮ ከኃይለ ሥላሴ ጀምሮ እስከ አሁን ፖለቲካውን ያንቦጫርቁታል። እስከ አሁን ማስፈራራቸው እንገላቸዋለን፣ እናርዳቸዋለን። እያንዳንዱ የኢትዮጵያ ፖለቲከኛ የሚፎክረው እያንዳንዱ ለምን ትውልድ ነው። ትውልድ ተንቃል። ትውልድ እንደ አፋር ግመል አንድ ሰው ገመድ አስረከው 10፣ 20፣ 30፣ 40፣ 100 ግመል በአንድ እንደሚገተት ኢትዮጵያ ህዝብ እንደዚህ እንገተታለን ብሎ ያስባል። እውነትም እንደዛ ነው። እውነትም እንደዛ ነው። ኢትዮጵያ ህዝብ የራስ አቅም የለም። አንድ የሆነ የጮረጮሰ ግራ ቀኝ ማየት የማይችል ፖለቲከኛ በዚህ እንግዲህ ተገዳደሉ ቆጨራ ቆጨራ ሲል ሁሉ ህዝብ ገጀራ አንስቶ ይዋጋል። ይሄ ነው በቃ የታችን በሙሉ የታችን ይሄ ነው። አምና እንደዚህ ነው። 100 ዓመት፣ 200 ዓመት፣ 10 ዓመት፣ 5 ዓመት ዘላለም ዓለም ለምን ብሎ አይጠይቅም ህብረተሰቡ። ለምንድን ነው እኔ የምሞተው? እኔ ለምንድን ነው አንገቴ ለሰይፍ የሚሰጠው? ለምንድን ነው ብሎ አይጠይቅም ህብረተሰቡ። እነ ዮሐንስ ቧያለው ትናንት የጎንደር ገበሬ የሁመራ ገበሬ ብቻውን ብቻውን ከወያኔ ጋር አንገቱ ለአንገት ተይዞ ሲታረድ በየዋሻ ተቆፍሮ ሲቀበር አንድ ቃል አልተነፈሰም። ዛሬ ነው እንደምትሰሙት ስለ ህገ መንግስት ዛሬ ነው እንደ ዮሐንስ ቧያለው የሰማው። ምክንያት እንደ ግመል የሚጎተት ህዝብ አለ። እንደ ግመል፣ እንደ አፋር ግመል የሚጎተት ህዝብ አለ። ለምን ይፈራል ዮሐንስ ቧያለው? እውነት እኮ ነው ዮሐንስ ቧያለው። ለምንድን ነው የሚደነግጠው ዮሐንስ ቧያለው? እንዴ ለምን ትነኩኛላችሁ እኮ ነው። እያንዳንዱ እናውቃለን። ትናንትና ብዙ ሁከት የተፈጠረበት አማራ ክልል ላይ እናውቃለን። ለምንድን ነው ኦሮሞን ህዝብ ከአማራ ህዝብ ጋር ለማባለት የሚሰራ አንዳንድ ፖለቲከኞች የውስጥ ችግራቸውን መፍታት ሲያቅታቸው ጉዳይን ገልብጠው ወደ አማራ ክልል ይወስዳሉ። ከአማራ ክልል ገልብጠው ወደ ኦሮሚያ ይወስዳሉ። ከትግራይ ወደ አማራ ይወስዳሉ። ከአማራ ወደ ትግራይ ይወስዳሉ። ለምን? ህብረተሰቡ እንደ አፋር ግመል ይጎተታላ። ለምን ወላ አይጠይቅም። ለዛ ሁሉ ለትግራይ ህዝብ በደርግ ጊዜ ተጨፋጭፈው፣ በኢትዮ ኤርትራ ጦርነት ተጨፋጭፈው፣ እንደገና አሁን በብልጽግና በዚህ ጊዜም ደግሞ በ21ኛው ክፍለ ዘመን ሲጨፋጨፍ ለምን ብሎ የሚጠይቅ የለም። እናንተ ነበራችሁ በስልጣን ውስጥ 27 ዓመት፣ 26፣ 27 ዓመት ስትይዙ፣ 30 ዓመት ስትይዙ ምንድን ነው ያደረጋችሁልን? ምንድን ነው ለህዝቡ የፈየዳችሁት ብሎ ህብረተሰብ አይጠይቅም። በቃ የጠላት የጠላት እንትናን ተቃወመ፣ እንትን አማራ ጠላት ነው ቶሎ ሲል ድድድድ በቃ ለምን ለምን ብሎ የሚጠይቅ ኢትዮጵያ ውስጥ በጣም ነው የሚፈራ። ይሄ ነገር እንዴት ነው የሚሰራ? አሁን እቃ እንገዛለን ከውጭ ሀገር፣ ማአት የቴክኖሎጂ እቃዎችን እናስገባለን። ለምንድን ነው እኛ መስራት ያቃተን? ለምንድን ነው እኛ ማንሞክረው? እንዴት ነው እነሱ የሰሩት? ጥያቄ የለም፣ ኢትዮጵያ ውስጥ የለም። በቃ ህብረተሰብ ጥያቄ የለም።
ለዚህ ነው እነዚህ ግራቀኝ ማየት የማይችሉ፣ ትዳር እንኳን በአግባቡ ይዞ መኖር የማይችሉ ሰዎች አገር እናኖራለን ሲሉ አዎ አንተ ምራን ይላል። አዎ አንተ ተሸከመን፣ በአንተ ነው የምንኖረው፣ ያለበለዚያ እንጠፋለን፣ እባክህ እርዳን ይላሉ። የገንዛ ኑሮን መኖር የማይችል ፖለቲከኛ ለምን ኢትዮጵያና ህዝቡ እንደ ግመል ይጎተታል? እውነታው ይሄ ነው። በ21ኛው ክፍለ ዘመን ልመናና ጦርነት ላይ ተሰማርተን ያለ ነው የመጨረሻ ጎስቋላ በዓለምም በአፍሪካ። አትጠይቁም። ለምንድን ነው የማትጠይቁት? ትፈራላችሁ፣ ትፈራላችሁ። ደፋር ደፋር ሆኖ አንድ ሰው ቢጠይቅ እንኳን ዝም በል ዝም በል ዝም በል እዚያ ጋር ዝም በል ዝም በል ትላላችሁ። ማምለጫ ጎደል ነው የምትፈልጉት። ጠይቋቸው። የሚያገዳድላችሁ ሰዎች ለምንድን ነው የምንገዳደለው? አንተ ምን ሰርተሃል ከዚህ በፊት? 27 ዓመት ተንደላቀ ተንደላቀ ከወያኔ ጋር ሲበላ ሲጠጣ ለሁመራ ገበሬ ለወልቃይት ገበሬ ሲገደል ሲታረድ ጸጥ ብለህ አርፈህ ተቀምጠህ ተንደላቀ እግሩን ሰቅለህ ማለት ነው። ታሪክ ያውቅሳል የኢትዮጵያ ሕዝብ። የልጅ ልጆችም እኛ ለቅስነን የልጅ ልጆቻችን ከዚህ በላይ ያለቅሳሉ። ምን አለ ምክንያት ምን አለ ትለኛለህ? ለዚህ ህዝብ ዋጋ የሚከፍለውን ከፍሎ ከእውነት ጋር ቆሞ፣ ከእውነት ጋር በጠላትነት አይደለም። አማራ እኮ ይጎላል ተነስ ተነስ ስትለው ብርግግ እያልክ በዚህ መልክ አይደለም። ኦሮሞ እኮ እንደዚህ ተነስ እያልክ ብርግግ እያለ ህብረተሰቡ ብርግግ እኮ ነው። በቃ በጣም እኮ ነው የሚገርመኝ አለት። ለምን ብላችሁ ጠይቁት። የሆነ ሰው የሆነ ቦታ ተነስተው ይሄ ነገር እንደዚህ ሆነ ተነስ ህዝቤ ሲል ለምንድን ነው አልነሳም? ራስህ ተነስ በለት። አንተ ተኝተህ አንተ አንቀላፍተህ ከርመህ ስትነሳ ደስ ባለ ሰዓት ነው እንደ አብሬ የምነሳው ብላችሁ ለመጠየቅ ሞክሩ ለማለት እወዳለሁ። እንግዲህ መልካም ጊዜ እንደሆነላችሁ እመኝላችኋለሁ። ሁላችሁ በያላችሁበት የሀሳብ ልክ ነው የምትሉ ከሆነ like ትገጨታላችሁ፣ ልክ አይደለም የምትሉ ከሆነ ተዞቅዞቅ ማለት መብታችሁ ነው። መልካም ጊዜ ይሆንላችሁ። አመሰግናለሁ ለነበረን ቆይታ። Peace.